አንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 10 ጀምሮ አነባለሁ። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። ከመጀመሪያ የሰማችሁት መልእክት እርስ በርሳችን እንዋደድ የምትል ይህች ናትና፣ ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለንም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙም ስራ ጽድቅ ስለነበረ ነው። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል። ቁጥር 15 ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና፣ በዚህም ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙንም የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። አንደኛ ዮሐንስ በጣም ታውቃላችሁ፣ ዮሐንስ መልእክት ስለ ፍቅር በጣም ይናገራል። የፍቅር ሐዋርያ ነው የሚባለው፣ ኢየሱስ ይወደው የነበረ ነው የሚባለው። ስለ ዮሐንስ እናንተ ማጥራት ትችላላችሁ። ይገርማችኋል፣ እግዚአብሔር ፍቅር ነው የሚለው motto ሁሉ የጻፈልን ዮሐንስ ነው። ዮሐንስ በጣም በጣም deep ጽሁፎችን በመጻፍ የታወቀ ነው። ዮሐንስ ወንጌልንም ብታጠኑት እንደዛ ነው። እዚህ ስፍራ ላይ ምን ብሎ ነው የሚናገረው? የእግዚአብሔር ልጆችና የዲያብሎስ ልጆች መለያ አላቸው ይለናል። ቁጥር 10 ላይ የዲያብሎስ ልጆች character አላቸው፣ የእግዚአብሔር ልጆች character አላቸው። የዲያብሎስ ልጆች character ኣቸው መታወቂያቸው ምንድነው? ጥላቻ ነው፣ ጨለማ ነው። የእግዚአብሔር ልጆች መታወቂያቸው ፍቅር ነው። ፍቅር ስንል የትኛውን ፍቅር ነው የምናወራው? አጋፔ ፍቅር፣ ምክንያት አልባ ፍቅር። ኢየሱስ ክርስቶስ ጌታ ነው። እንደ ዮሐንስ እንደጻፈው ከዚህ ክፍል ቶሎ ብዬ ማሳያችሁ ስለ እግዚአብሔር ፍቅር ያብራራና የእግዚአብሔር ፍቅር ምን አይነት ሁኔታ ውስጥ እንደሚከተን ወይም ምን አይነት ነገር እንደሆነ አራት ነጥቦችን ነው የሚናገረው። የመጀመሪያ ፍቅር ትእዛዝ ነው ይለናል ዮሐንስ ቁጥር 12 ላይ ከመጀመሪያ የሰማችሁት መልእክት እርስ በርሳችን እንዋደድ የምትል ናት። ፍቅር እግዚአብሔር በትእዛዝ መልክ ለልጆቹ፣ ለደቀ መዛሙርቶቹ፣ ለአማኞቹ የሰጠው ነው። መጽሐፍ ቅዱሳችን ሲናገር ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላል። ምን ቢላችሁ? ቢቻላችሁ። መጽሐፍ ቅዱስ ግን ፍቅር ጋር ደርሶ ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ አይልም። ገብቷችኋል? ሰዎችን ውደዱ አይልም። ቢቻላችሁ አይልም። ፍቅር ወይም መዋደድ ቢቻላችሁ የሚባል ሳይሆን must order የተሰጠ ትእዛዝ ነው። ፍቅር እርስ በርሳችን ያለን ፍቅር የተሰጠን እንጂ አማራጫችን አይደለም። መጽሐፍ ቅዱስ ስለዚህ ነው የመጀመሪያ የሰማችሁ ትእዛዝ ሌላ አይደለም፣ ተዋደዱ የሚል ፍቅር ነው። እንዴት ተዋደዱ? እርስ በርሳችሁ ተዋደዱ። እግዚአብሔር በልጁ እንደወደዳችሁ ተዋደዱ። አሜን፣ አሜን፣ አሜን። ራሱን አሳልፎ ኢየሱስ እንደሰጣችሁ ተዋደዱ። ፍቅር ትእዛዝ ነው፣ አማራጭ አይደለም። አማራጭ ቢሆን ብዙ ሰዎች በእውነት ከዚህኛው ህይወት በጎደሉ ነበር። ፍቅር የሌለው ይላል መጽሐፍ ቅዱስ እግዚአብሔርን አያውቅም። ስለዚህ እግዚአብሔርን አውቃለሁ የሚል መታወቂያው ፍቅር ስለሆነ በአጭሩ ይህንን ህይወት 100% በህይወቱ ሊኖር ይገባል። ፍቅር አማራጫችን አይደለም፣ ግዴታችን ነው። መጽሐፍ ቅዱስ ላይ መብትም ግዴታም አለን። መብታችን በክርስቶስ ያገኘነውን በረከት መውረስ ነው። ግዴታችን የፍቅር ሁሉ፣ የህግ ሁሉ፣ የነገር ሁሉ ፍጻሜ የሆነውን ፍቅር ማንጸባረቅ የእኛ ግዴታ ነው። ኢየሱስ የሚታወቀው በፍቅር ነው። ወንድሞቼና እህቶቼ ሆይ ዛሬ የፍቅር ልባችንን እግዚአብሔር እንደገና ሊያነሳሳ ይፈልጋል። ለእግዚአብሔር ብዙዎቻችን ደህና ነን። I love you ጌታ ሆይ እንለዋለን፣ እወድሃለሁ እንለዋለን። መጽሐፍ ቅዱስ ግን በዮሐንስ በኩል ሲጽፍልን አጠገቡ ያለውን ወንድሙን ያልወደደ የማያየውን እግዚአብሔር እንዴት ይወዳል? ስለዚህ ፍቅር የሚታየው ወደ ላይ ብቻ ሳይሆን horizontal ም ነው። እግዚአብሔርን መውደዳችን የሚታወቀው አጠገባችን ያለውን ወንድማችንን እህታችንን ስንወድ ነው። ይሄ ደግሞ ትእዛዝ ነው፣ አማራጭ አይደለም። በነገራችን ላይ ክርስትና ውስጥ ያለ ነገር ሁሉ አድርጉ ሲለን ማድረጊያውን ሰጥቶን ነው እግዚአብሔር። ውደዱ ሲለን አሁን እኛ እንደማንወድ ያውቃል። ታዲያ ከየት አምጥተን እንውደድ? ሮሜ 5:5 የእግዚአብሔርን ፍቅር አፈሰሰ ውስጣችን።
መውደጃውን ነው የሰጠን። አገልግሉ ሲለን በጡንቻችን አይደለም፣ ጸጋውን ሰጥቶ ነው። ማገልገያውን ሰጥቶ ነው። ጸልዩ ሲለን የሚያጸልየውን መንፈስ አፍስሶብን ነው። ውደዱ ሲለን የምንወድበትን ፍቅር፣ አጋፔ ፍቅር ውስጣችን ጨምሮ ነው። ስለዚህ ከኛ ምንድን የሚጠበቀው? ይሄንን ፍቅር በፍቃደኝነት ለሰው መግለጥ፣ እሺ ብሎ ወንድማችንን መውደድ። ለምን? ፍቅር በውስጣችን ስለገባ። እወድሃለሁ I love you ስንል ወይም ወድሻለሁ ስንል ደስ ይለናል። Reason ሊኖረው ይችላል። እግዚአብሔር ግን ያለ ምክንያት ተዋደዱ፣ ወንድማማች ስለሆናችሁ ተዋደዱ ብሎናል። ይህንን የሚያደርግ ፍቅር ውስጣችሁ ፈሷል። በጣም ልቤን ይነካኛል። ከመጀመሪያ የሰማችሁት መልእክት ይሄ ነው። ጆሮአችሁ ሲከፈት እግዚአብሔር ለምድር ያስተላለፈው ፍቅር አንድና አንድ መልእክት ምንድን ነው? እወዳችኋለሁ አለ። ልጁን አሳልፎ ሰጠ። ከዚህ ውጪ ሌላ የለም። መጽሐፍ ቅዱሳችን ትንቢት ብናገር ጥሩ ነው ይለናል። አንደኛ ቆሮንቶስ ላይ በጣም ብዙ እሳት ባወርድ ጥሩ ነው፣ ፍቅር ግን ከሌለኝ ከንቱ ነኝ። ነገር የሚታሰረው አዲስ ኪዳን ላይ የሕግ ሁሉ ፍጻሜ ምንድን ነው? ፍቅር ነው። መጽሐፍ ቅዱስ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ ብሎ ከነዚህ የሚበልጠው ማን ነው ይላል? ፍቅር ነው። ሁለተኛ ይሄ ፍቅር የመዳናችን ምልክት ነው። ይሄ ፍቅር የመዳናችን ምልክት ነው። እዚሁ ቁጥር 13 ላይ እንደዚህ ይላል፣ እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። Wow! ጴንጤ እንደሆናችሁ በምንድን ነው የሚታወቀው? ረጃጅም መዝሙር ትዘምራላችሁ አይልም። እኛ ወንድሞችን ስለምንወድ በጌታ በኢየሱስ ክርስቶስ የዳንን እንደሆንን ምልክቱ ፍቅር ማንጸባረቃችን ነው። በጣም ልቤን የሚነካኝ ቃል ነው። እኛ ወንድሞችን የምንወድ ስለሆንን፣ ለመውደድ የምናስብ አይደለም፣ already የምንወድ ስለሆንን፣ አሜን አሜን አሜን፣ ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራልና። Wow! በጣም ከባድ ነው። ጴንጤነት ምንድን ነው መታወቂያው? ዘንድሮ በጣም ብዙ መታወቂያ ሊኖረው ይችላል። አሁን አንዳንድ ሰዎች ጴንጤዎች ሲባል እሁድ እሁድ ኮት የሚለብሱ ከሆነ ጴንጤ ነህ እንዴ ይባላል። ለምን? ከ church ነው የሚመጣው። ደስ ይላል። መዝሙር የሚያንጎራጉር ከሆነ ደስ ይላል። Bible ግን የክርስትና ዋና brand መለኪያው መታወቂያው አንድና አንድ ነው፣ ወንድሞችን መውደድ፣ ጠላትን መውደድ። እስቲ አሜን በሉ። ይሄንን ስናሳይ በክርስቶስ ኢየሱስ የመዳናችን ምልክቱ ነው። ትንቢት ማምጣታችን አይደለም፣ እንደኔ ዛሬ ቆሞ መስበክ አይደለም። ወንድሞችን መውደዳችን የፍቅር መታያ ነው፣ መገለጫ ነው ይላል። ሲቆም ብለን ለዛሬ እንድናስብ ፈልጋለሁ። ወንድሞቼ እናቶቼ፣ ወይ ስንቶቻችን እውነተኛ ፍቅር፣ የክርስቶስ ፍቅር፣ ሰበብ አልባ ፍቅር ለወንድሞቻችን እንሰጣለን? ስንቶቻችን church ስንመጣ smiling face፣ ፈገግታ የተሞላ ደስታ የተሞላ face ይዘን እንመጣለን? መቼም ፍቅር ከፊትም ይታወቃል፣ በውስጥ ያለ ወደ ውጭ ስለሚወጣ encourage ከማድረግ ይታወቃል። ቤተ ክርስቲያን ውስጥ ስንመጣ wow አንተን ስለማይ እኮ እግዚአብሔርን አመሰግናለሁ፣ አንተ አጠገቤ ስለተቀመጥክ እግዚአብሔር ይባረክ፣ መንግስተ ሰማያት አብረን የምንወርስ ነን። ፍቅርን መስጠት ብዙዎቻችን መቀበል ነው ደስ የሚለን። መቀበል በጣም ደስ ይላል ለብዙዎቻችን። እወድሃለሁ ስንባል እንዴት ደስ ይለናል። እኛ ደስ እንደሚለን ግን ሌላው ሰው ደስ እንደሚለው ገብቶን ምን አለ ሰውን በጌታ ፍቅር እወድሃለሁ ብንለው። እዚህ ጋር እኮ አቤልና ቃየልን እኮ አስቀምጧል። በቅናት ነው የተነሳስ። ፍቅር ቢኖረው ቅናት የለም። ያ የጽድቅ ስራ ሰራ። ማን? አቤል። እግዚአብሔር ወደደው፣ ተቀበለለት። ቃየል ግን ተነስቶ ገደለው ይላል። ዛሬ ብዙ ሰው መጥቶ አይግደል እንጂ በውስጣችን ወንድማችንና እህታችን ሞታለች። የአዲስ ኪዳን ኃጢአት ደግሞ የሚጀምረው ዱላውን ስታነሳ አይደለም፣ ሐሳቡን ስታነሳ ነው። ነገር ከሯል። ብሉይ ኪዳን ላይ የገደለ ነው ገደለ የሚባለው፣ አዲስ ኪዳንስ የጠላ ገደለ ይባላል። ስለዚህ ብዙ ሰዎች የሞተ ወንድማችንን ተሸክመን ነው የምንሄደው። ምን ጠላ ከሆነ ወንድሙን የሚጠላ በጨለማ ይኖራል ይላል። እግዚአብሔር ይሄን መንፈስ ይገልብጠልን። ጩና ባካችሁ አሜን በሉ። የበደላችሁ ካለ ይቅር በሉ ወንድሞቼ እናቶቼ ሆይ ጥላቻ በጣም ክፉ ነው። መንፈስ ቅዱስ መሃላችን እንዳይሰራ ያደርጋል። ፍቅር ከሌለ የዳንበት የመዳን መታወቂያ ረጃጅም ልሳን ማውራታችን አይደለም፣ ከሰማይ እሳት ማውረዳችን አይደለም። እኛ ወንድሞችን ስለምንወድ እንደ ዳንን በዚህ ይታወቃል አለ ዮሐንስ ሲናገር። የማይወድስ አልዳንም እያለ ነው። የማይወድስ ደህንነቱ ጥያቄ ውስጥ ነው።
እሱን ይቅር ከምል ሁሉ ይቅርብኝ የሚል ካለ check መደረግ አለበት። የኢየሱስ መንፈስ የይቅርታ መንፈስ።
ሐናንያ የሥነ መለኮት ኮሌጅ ከወንጌላውያን አማኞች አብያተ ክርስቲያናት ካውንስል ባገኘው እውቅና መሰረት በብቁ መምህራኖቹ እውቅና ባገኘባቸው በዲፕሎማ፣ በዲግሪ መርሃ ግብር ምዝገባ መጀመሩን ሲገልጽ በታላቅ ደስታ ነው። ኮሌጃችን ብቃቱን በማሳደግ በ website ድህረ ገጹ በኦንላይን የማስተማር ትግበራውን በይፋ ጀምሯል። በየትኛውም ቦታ ሆነው ርቀት ሳይገድቦ እርሶ መምጣት ሳያስፈልጎ ባሉበት ሆነው በተቀላጠፈ ሁኔታ በኦንላይን መማር የሚችሉበትን system ዘርግተናል። ሐናንያ የሥነ መለኮት ኮሌጅ፣ እርሶም ዛሬውኑ ይመዝገቡ። ለበለጠ መረጃ በ0957 00 00 96 አሊያም በ0957 00 00 97 ላይ ይደውሉ። በድረ ገጻችን www.hanania.org ይጎብኙን፣ ይመዝገቡ። ሐናንያ የሥነ መለኮት ኮሌጅ።
የማንም ዕዳ እንዳይኖርባችሁ ወዳጆቼ ሆይ፣ በዚህ ምድር ላይ ስንኖር ግጭቶች ይፈጠራሉ። ዋናው ነገር መጽሐፍ ቅዱስ የይቅርታ መንፈስ እንዲኖረን ይፈልጋል። ኢየሱስ እኛን ይቅር ብሎናል። እኛም ሰዎችን ይቅር እንበል። የበደሉንን ይቅር እንበል፣ የበደልናቸውንም ይቅር እንበል። ጌታ ኢየሱስ ስሙ ይባረክ። ስለዚህ ይሄ ዮሐንስ ሲጽፍልን ይሄ ፍቅር፣ የተወደድንበት ፍቅር፣ የተወለድንበት ፍቅር መታወቂያው ሌሎችን እንድንወድ ያደርገናል። እንዴት እኔ አልችልም ጌታ ሆይ አትበል። ፍቅሩን በውስጥ አፍስሶታል። ሮሜ 5:5 የፈሰሰልህን ፍቅር ነው አንተም ደግሞ የምታስተጋባው። ሶስተኛ ዮሐንስ ሲናገር ስለዚህ ፍቅር፣ ፍቅር የታወቀውና የተገለጠው በክርስቶስ ነው ይለናል። ቁጥር 16 ላይ እርሱ ስለ እኛ፣ እስቲ በሉት ከኔ ጋራ፣ ነፍሱን አሳልፎ ሰጥቷልና በዚህም በሉ ፍቅርን አውቀናል። Wow! ዮሐንስ ሲናገር ፍቅር የታወቀው በማን ነው ሲለን በክርስቶስ ኢየሱስ። በክርስቶስ ኢየሱስ ፍቅር እንዴት ታወቀ? እርሱ ስለ እኛ ነፍሱንና ሕይወቱን አሳልፎ ስለሰጠ ፍቅር እንዳለው እግዚአብሔር እንደወደደን በዚህ ተገልጧልና። Wow! ፍቅር ስውር አይደለም። ፍቅር የሚታይ ነው። ውስጤ ያውቀዋል፣ ውስጤ ያውቀዋል የለም። ውስጥን የሚያውቅ እግዚአብሔር ብቻ ነው። አጠገብ ያለው ወንድም ስትናገር ነው የሚሰማው። አጠገብ ያለችው የትዳር አጋር ስትናገር ነው የምትሰማ። አንቺም ደግሞ ሲናገር ነው መስማት ያለብሽ። በውስጤ የሚለው የለም፣ በውስጤ የሚል የለም። መንፈስ ቅዱስ ነው በውስጤ ያለው። ሰው ፊትን ያያል። ስለዚህ ንግግር መስማት አለበት። አሜን፣ አሜን፣ አሜን። ስትመጡ፣ church ስትመጡ wow አንተ የተባረክን ፍቅራችሁ መግለጥ። እግዚአብሔር ውስጤ ወዳችኋለሁ አይደለም ያለው፣ ገለጠው ፍቅሩን። ምን አድርጎ? ልጁን ገሎ በመስቀል ላይ። ጩሁና ባካችሁ አሜን በሉ። ከፍሎ እኛም እወድሃለሁ ብለን ፍቅራችንን መግለጥ አለብን። የእግዚአብሔር ፍቅር እንደተገለጠ ሁሉ አንቺ ውስጥ የፈሰሰውም የእግዚአብሔር ፍቅር ለትዳር የሚሆን፣ ለልጆች፣ ለወንድሞች፣ ለአካባቢ፣ ለቤተ ክርስቲያን መገለጥ አለበት። አበባ መስጠት ካለባችሁ አሁን መሰጣጣት። ኢየሱስ ጌታ ነው። ቆንጆ ቆንጆ አበባ፣ በጣም በጣም እግዚአብሔር ይባርክሽ አንቺ ጋር ስለኖርኩ፣ ለሚስትም ከሆነ መስጠት፣ አብሮ ለሚያገለግል wow ደስ ብሎኛል እግዚአብሔር ይባርክ ብሎ ጥቅስ ጽፎም ቢሆን መስጠት። ኢየሱስ ጌታ ነው። ፍቅርን መግለጥ። የእግዚአብሔር ፍቅር የተገለጠ ፍቅር ነው። ስውር ፍቅር የለውም። ያው ታውቃለህ አይደል? ታውቃለህ እንግዲህ ምናምን አትበሉ። አልዳነም የምንለው ፍቅርን የማያውቅ እግዚአብሔርን አያውቅም። ወንድሙን የሚጠላ ነፍሰ ገዳይ የበዛበት ዘመን ነው። አጥፍታችሁ ያገኛችሁ፣ የሆነ ነገር ብቻ ሆናችሁ ያገኝ አለቀላችሁ። ስንት ዓመት ሙሉ በጎ ስትሰሩ ግን wow አይልም ሰው። ፍቅርን እንገላለጥ። አራተኛ ፍቅር የሚተገበርና የሚኖር ነው። እስቲ የሚተገበርና የሚኖር ነው በሉ። ቁጥር 17 እና 18 እናንብብ። ነገር ግን የዚህ ዓለም ገንዘብ ያለው፣ ብር ያለው ማለት ነው፣ ወይ ሀብት ያለው፣ ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? በጣም ከባድ ነው። ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። ዮሐንስ በጣም የፍቅር ሰው ነው፣ የፍቅር ሐዋርያ ነው። ቅድም ነግሬያችኋለሁ።
ገንዘብ ያለው ሰው፣ ብር ያለው ሰው ወንድሙ እየተቸገረ አሜን ሃሌሉያ ብቻ እያለ ማያካፍል ከሆነ እንዴት ነው የእግዚአብሔር ፍቅር እሱ ውስጥ ያለው? በአንደበት ብቻ አንዋደድ። እግዚአብሔር ይባርክ፣ አንተ የተቀባ፣ አንተ እኮ ስትዘምር አንተን የሰጠን ብቻ አይደለም። አንተ ጋር ለወንድም የሚያስፈልግህ ነገር ካለ ወንድም ተቸግሮ ከሆነ አካፍለው። ፍቅር የሚያካፍል ነው። ፍቅር የሚዘረጋ ነው። እጁ ክፍት ነው። እጁ የሚሰጥ ነው። የማያካፍል ፍቅር አንደበት ላይ ብቻ የቀረ ፍቅር ነው። ወዳጆቼ፣ እግዚአብሔር በኢየሱስ ስም በዚህ መንፈስ ያስነሳን። ብዙ ነገር እጃችን ላይ ያለ ለእኛ የማይጠቅም የሚመስለን የሆነ ሰው ቤት ግን ታሪክ የሚቀይር ነገር እጃችን ላይ ይኖራል። እኛ ቤት እንደ ተራ፣ እንደ ትርፍ እንደሆነ ነገር የተቀመጠ አንድ ሰው ቤት ቢገባ ደግሞ የዛም ቤት ነፍሱና የዛም ቤት ነዋሪ ሁሉ ፊት የሚቀይር ነገር እጃችን ላይ ኖሮ ሊሆን ይችላል። ፍቅር ያካፍላል። ፍቅር ቸር ነው፣ ይሰጣል። እንደውም የራሱን አይፈልግም ይላል መጽሐፍ ቅዱስ። ከተዋደድን ላይቀር በቃልና በአንደበት ብቻ አይደለም። በእግዚአብሔር ቤት ስንመጣ ዞር ዞር ብለን መታየት መቻል አለብን። አንድ ቤተ ክርስቲያን ውስጥ ስንሆን፣ አብሮ ሰራተኞች ስንሆን፣ አንድ ላይ የምናገለግል ስንሆን፣ ወዳጆቼ ሆይ አጠገባችን ማን ነው ያለው የሚለውን ማየት መቻል አለብን። ማካፈል ባህላችን መሆን አለበት። ምክንያቱም የኛ ያለንበት አጋፔ ፍቅር የሚሰጥ ነው፣ ለመቀበል የሚፈልግ አይደለም። እግዚአብሔር በዚህ ፍቅር ያስነሳን። Save በማድረግ የምታምኑ ጥሩ ነው። Saving is good። ዝም ብሎ ግን ያለ እግዚአብሔር የማናካፍለውን ማከማቸት ጤነኝነት አይደለም። ያ ሰውዬ ባለ ሀብት እንዳለ ነፍሴ ብዪ ጠጪ፣ ለብዙ ዘመን የሚሆንሽን ምን ብለሻል? አከማችተሻል። ጎተራ ሞልቶ፣ account ሞልቶ ነፍሱን እንደሚወስዱት መጣና ጌታው ነገር አንተ ሰነፍ አለው። በሚታይ ታምናሃልና ነፍስን ዛሬ ማታ ካንተ ይፈልጓታል፣ ይወስዷታል። ባከማቸም በሮጠም አይደለም ወዳጆቼ ሆይ፣ በተነ፣ ሰጠ፣ ጽድቁ በእግዚአብሔር ዘንድ ይቆጠራል ነው የሚለው። አንዳንድ ጊዜ ማግኛ መስጠትም ነው፣ መሰብሰቢያ ማጨጃ መዝራትም ነው። ኢየሱስ ጌታ ነው። ፍቅር መታወቂያው ይሄ ነው። ስለምንወድ ነው የምንሰጠው። ወንድማችንን ስለምንወድ ነው ፍቅር የምንሰጠው፣ encouragement የምንሰጠው። ማንኛውንም ነገር ከፍቅር የወጣ እግዚአብሔርን ከሰማይ ያንቀሳቅሰዋል። ይሄ ዘመን የቃል ዘመን ነው። እግዚአብሔር ከቃል ነፃ ያወጣል። ምን ማለት ነው? በጣም ሰው ተናጋሪ ነው። ሰው ተናጋሪ ነው። 16 ይነግራል። አንድ ርዕስ እንትን ብትለው በ17 ይፈታልሃል። AI ም መጥቷል ታውቃላችሁ። ምንም ነገር ጫና አድርጋችሁ ነው የምትጠይቁት አይደል? ምኑንም ነገር ስጠይቅ በአማርኛ ይመልስላችኋል። ጀሞ River of Life የት አካባቢ ነው ስትል ጀሞ River of Life እንዲህ ገብቶ እንዲህ ወጥቶ አሁን ሰሞኑን እያሳዩ ነበር። AI ጉድ እያመጣ ነው። እውቀት በሽ ነው። አሁን ኑሮ ነው የጠፋው። ስለ ፍቅር እናስተምር ብንል 19 ገጽም ሊያወጣልህ ይችላል። ነዋሪው ነው የጠፋው። Bible ደግሞ ሲናገር ዮሐንስ እንደዚህ አለ፣ በቃልና በአንደበት አንዋደድ። እኛ ጋር እግዚአብሔር እንደዚህ አይነቱን መንፈስ አላፈሰሰም። ወንድማችንን እናካፍለው፣ የቸገረውን እንርዳው። አሜን፣ አሜን፣ አሜን። አንድ ሰው አንተን ፈልጎ አንቺን ፈልጎ በአንድ ጉዳይ እንድደርሽለት እየጠየቀ ዝም አትበለው፣ ዝም አትበዩ። ምክንያቱም ለዛ ይሆናል አንተ ጋር ያ ነገር ያለው። ገንዘብም በለው፣ እውቀትም በለው፣ ብር በለው፣ opportunity በለው፣ እናንተ ጋር ያለ በማካፈል እግዚአብሔር ይርዳችሁ። ከዚህ የሚበልጥ ፍቅር ለማንም የለውም። ነፍሱን ለወዳጆቹ አሳልፎ ከመስጠት የሚበልጥ።